ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 25 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የሰሞኑን የመሬት መንቀጥቀጥ ተከትሎ በአዋሽ ፈንታሌ እሳተ ገሞራ መከሰቱ ተሰምቷል። ስጋቱ ከፍ ብሏል። በሸዋሮቢትና በጎጃም እነብሴ በርካታ የአገዛዙ ጦር የተደመሰሰበት ውጊያ ተካሂዷል። ፋኖ ማርሸትና አስረስ ስለ ፋኖ ጀብዱ የሰጡት ማብራሪያ አለ። የፋኖ ኃይሎች በሰሜን ወሎ ቡግና ወረዳ የደረሰው እርዳታ በቂ አለመሆኑን ገልጸዋል። ዝርዝር መረጃ ይዘናል። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃዎችን እንወስዳለን ሲል የክልሉ መጅሊስ ገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ውጣልኝ ይላሉ ከቅድመ አያቴ ርስት፣ ከአባቴ ባድማ፣ ከአያቶቼ መሬት።
የመሪዎች ጥሪ ለሰብአዊ ድጋፍ። የጥቁሩ ናዚ የአብይ አህመድ ጨፍጫፊ ሰራዊት በአማራ ምድር ላደረሰው ውድመት ለሰብአዊ አገልግሎት የሚውል ጥሪ በመሪዎች ቀርቧል።
እሺ፣ ሰላም ሰላም፣ ጤና ይስጥልን። እኔ ዋርካው ምሬ ወዳጆ ነኝ፣ አማራ ፋኖ በወሎ ዋና አዛዥ። እንዴት ናችሁ? እንዴት ከረማችሁ? አማራ ህዝብ ሰላም ናችሁ ወይ? እንደሚታወቀው እንግዲህ ጨፍጫፊው የአብይ አህመድ ስርዓት ህዝባችንን በድሮን፣ በመድፍ፣ በታንክ፣ በሞርተር እየጨፈጨፈው ከዋለ ካደረ በእርሻ ጊዜ እርሻውን ዘንቶ እንዳያርስ፣ በአረም ጊዜ አረሙን ዘንቶ እንዳያርም፣ በአጨዳ ጊዜ አጨዳውን እንዳያጭድ፣ በውቂያ ጊዜ ውቂያውን እንዳይወቃ፣ በተመሳሳይ ክምሮችን እያቃጠለ፣ የደረሱ ሰብሎችም እየተቃጠለ፣ ሁሉም የሞተው እየሞተ የተረፈውም ያው መከራውን አይቶ የደረሰበት ደረጃ እዚህ ደረጃ ላይ ደርሷል። እንደሚታወቀው እንግዲህ ይህን ትግል እኛም ከያዝነው አመታቶችን እያስቆጠርን ነው። ስለዚህ በአራቱም ማዕዘን ለአንድነትም ከትግሉ ጎን በጎን አብረን ሁለተኛ ትግል ስንታገል ለአንድነት ቆይተናል። አሁንም ለቀጣይ በቅርብ ጊዜ እንደምናበስራችሁ፣ አዲስ ነገር ይዘን እንደምንመጣ እርግጠኞች ነኝ ብዬ አስባለሁ ከፈጣሪ በታች። ከዚህ በተረፈ ግን በአራቱም ማዕዘን ለገንዘብ ሰብሳቢ የተዋቀሩ ኮሚቴዎች አሉ ማለት ነው። በአራቱም ማዕዘን አዋቅረን ፋይናንሶችን እያስተዋወቅን ነው ማለት ነው። እያስተዋወቅን ስለሆነ ይህን የአማራ ሕዝብ በውጭ ያለ ዲያስፖራ በግልም በማህበራቶችም ስደክሙ ስለፉ የኖራችሁ እጅግ እናመሰግናለን። ወደፊትም በየአቅማችሁ ድጋፋችሁ እንዳይለየን ስንል ምንም ምስጋናችሁ የሚለይ አይደለም ማለት ነው። እንደው በአራቱ ማዕዘን አንድ ሆናችሁ ብመጡልን ባላችሁት መንገድ በተቻለች አቅማችን አሰባስበን አንድ ሆነን መጥተንላችኋል። ለዚህም 11 አባላት ያሉትኝ ማለት ነው። የእነዚህን ስም ዝርዝር አነብላችኋለሁ ማለት ነው። ላከ ምስክር ዋና ሰብሳቢ፣ አቶ አንማው ሽፈራው ምክትል ሰብሳቢ፣ አቶ መስፍን ዘመድኩን ጸሐፊ፣ አቶ ተስፋዬ ወልደስላሴ ህዝብ ግንኙነት፣ ወይዘሮ መታሰቢያ ሙሉጌታ፣ አቶ አንተነህ እጅጉ፣ አቶ መንግስቱ መለስ፣ አቶ አስፋሃ አያሌው፣ ኢንጂነር ቻሌ አለምነህ፣ አቶ ኪዳነ ማርያም ደሴ እነዚህ ናቸው ማለት ነው። እነዚህ ናቸው በአራቱም ማዕዘን ያደራጀናቸው ወኪሎቻችን ናቸው። ጊዜ አስተባባሪ ማለት ነው። ሆናን አመሰግናለሁ። ዋርካው ምሬ ወዳጆ።
አመሰግናለሁ። አርበኛ ባየቀናው ከአማራ ፋኖ በጎንደር ዋና ሰብሳቢ ነኝ። ውድ ኢትዮጵያውያኖችና የአማራ ተወላጆች እንደምን አላችሁ? እንዴት ናችሁ? ያው እንግዲህ ለአዲሱ ዓመት እንኳን በሰላም አደረሳችሁ እያል፣ እንደሚታወቀው የአማራ ሕዝብ በደረሰበት የህልውና አደጋ የመኖር ያለመኖር ውሳኔ ተወስኖበት፣ ያው እንግዲህ እንደሚታወቀው አርሶ አደሩ ማሳውን እና ሰብሉን በሚሰበስብበት ወቅትና ሰዓት ጠላት ማሳውን ክምሩን በድሽቃና በታንክ ወይም ደግሞ በድሮን እየደበደበ እያቃጠለ ህዝባችን እየተቸገረ፣ ንጹህ ዜጋ እየተደበደበ፣ ህፃን አዛውንቱ እየተደበደበ ይገኛል። ይህ ህዝባችን አሁን ውጥረት ላይ ችግር ላይ ያለ መሆኑ ይታወቃል።
ለዚህ ውድ ወገኖቻችን የሰብአዊ ድጋፍ ከዚህ በፊት እንደጠየቅነው ይታወቃል። በአራቱም ክፍለ ሀገራቶች እንደ መሪ እንደ አስተባባሪም ተነጋግረን ድጋፍ ለማሰባሰብ ደብዳቤ ልከናል። አሁንም ለወገናችን ለዚህ ችግረኛ ህዝባችን ያው በድጋፍ እንድትረዱንና በጸሎትም እንድትረዱን እያልን ከዚህ ባሻገር ያው ውክልና የሰጠናቸው ወይም ደግሞ ኮሚቴዎቻችን አንደኛ አቶ ላከ ምስክር ዋና ሰብሳቢ፣ ሁለተኛ አቶ አንማው ሽፈራው ምክትል ዋና ሰብሳቢ፣ ሶስተኛ መስፍን ዘመድኩን ጸሐፊ፣ አራተኛ ጋዜጠኛ ተስፋዬ ወልደ ስላሴ ህዝብ ግንኙነት ኃላፊ፣ አምስተኛ አቶ ተስፋ አያሌው፣ ስድስተኛ አቶ አንተነህ እጅጉ፣ ሰባተኛ አቶ ቻሌ አለምነህ፣ ስምንተኛ አቶ ኪዳነ ማርያም ደሴ፣ ዘጠነኛ አቶ መንግስቴ መለስ፣ አስረኛ ወይዘሮ መታሰቢያ ሙልጌታ ውክልና ሰጥተናል። እነኚህን ኮሚቴዎቻችን ውክልና የሰጠናቸው በአሜሪካና በካናዳ ውክልና የሰጠናቸው ሲሆን በሌሎች ዓለማት ሀገሮች በቀጣይ የምናሳውቅ መሆናችን ለማሳሰብ ነው። አርበኛ ባየቀናው ከአማራ ፋኖ በጎንደር ዋና ሰብሳቢ ነኝ። አመሰግናለሁ።
ሰላም በውጭ ሀገር የምትኖሩ ወገኖቻችን እንደምን ሰንብታችኋል? የአማራን ፋኖ ወደ አንድ አደረጃጀት ለማምጣት ቀን ከሌት እየሰራን እንገኛለን። በጋራ ስራዎችን እየሰራን ዘርፈ ብዙ ድሎችን በጋራ እያስመዘገብን እንገኛለን። ሆኖም በቅርቡ በመግለጫ እንዳሳወቅነው ፋሽስቱ የአብይ አህመድ አገዛዝ ህዝባችንን በቦምብና በድሮን እየጨፈጨፈ የጦር ወንጀል መፈጸሙን አጠናክሮ ቀጥሏል። ደጉን የአማራ ገበሬ ሰብል እያነደደ፣ እንስሳቱን በከፊል እያረደ በከፊል እየገደለ መሆኑን በተለያዩ ሚዲያዎች ስንገልጽ መቆየታችን የሚታወቅ ነው። በተለያዩ አማራጮችም ሰምታችኋል ብለን እናምናለን። በጣም አሳዛኙና አስከፊው ነገር በዚህ ዘመን በየትኛውም ሀገር ያልተደረገ ረሃብን እንደ አውዳሚ የጦር መሳሪያ በመጠቀም ህዝባችንን ለከፋ ችግር እየዳረገብን ይገኛል። ስለዚህ ለህዝባችን ለመድረስ የአስቸኳይ ጊዜ ሰብአዊ ድጋፍ ስለሚያስፈልገን በቅርቡ በመግለጫ እንዳሳወቅነው ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ ማቋቋማችን ይታወቃል። ኮሚቴው በካናዳና በአሜሪካ የሚያስተባብር ይሆናል። እነርሱም አንደኛ ለአከ ምስክር ሰብሳቢ፣ ሁለተኛ አንማው ሽፈራው ምክትል ሰብሳቢ፣ ሶስተኛ መስፍን ዘመድኩን ጸሐፊ፣ አራተኛ ጋዜጠኛ ተስፋዬ ወልደስላሴ ህዝብ ግንኙነት፣ አምስተኛ ወይዘሮ መታሰቢያ ሙሉጌታ አባል፣ ስድስተኛ አቶ አንተነህ እጅጉ አባል፣ ሰባተኛ አቶ መንግስቱ መለስ አባል፣ ስምንተኛ አቶ አስፋ አያሌው አባል፣ 10ኛ ኢንጂነር ቻሌ አለምነህ አባል እና 11ኛ አቶ ኪዳነ ማርያም ደሴ አባል ሲሆኑ ለኮሚቴው ጊዜያዊ ውክልና ሰጥተናል። በቴሌቶን እና ዙም በሚዲያ ቀጥታ ስርጭት በታገዘ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። ስለሆነም ሁላችሁም በተጠቀሰው ቀናት ድጋፍ እንድታደርጉልን ስንል በህዝባችን ስም እንጠይቃለን። ክብር ለተሰዉት፣ ድል ለአማራ ህዝብ፣ ድል ለአማራ ፋኖ። ድላችን በክንዳችን። የአማራ ፋኖ ሸዋ እዝ ዋና መሪ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአማራ የህልውና ትግል ደጋፊዎች በያላችሁበት እንደምን አላችሁ? ፋኖ አስረስ ማረ ዳምጤ ነኝ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ። እንደሚታወቀው የአማራ ህዝብ የህልውና ተጋድሎ ከተቀጣጠለ ጥቂት ዓመታትን ያሳለፈ ቢሆንም በተለይም ደግሞ ላለፉት 18 ወራት ይፋዊ ጦርነትና ወረራ የታወጀበት የአማራ ህዝብ ከፍተኛ መከራ ሲያሳልፍ ቆይቷል። በዚህ ሂደትም የአብይ አህመድ ወራሪ ሰራዊት አማራ ክልል ወደሚባለው ቀጠና ባሰማራው ሰራዊት ምክንያት የሀገሪቱን አጠቃላይ የጤና በጀት፣ የግብርና በጀት፣ የመሰረተ ልማት በጀት፣ ሌሎቹንም ለማህበራዊ አገልግሎት የሚውሉ ሙሉ በጀቶችን ለጦርነት ግብዓት በመዋል ማህበረሰባችን በከፍተኛ ሁኔታ እየጨቆነ በከፍተኛ ሁኔታ ህልውናውን አደጋ ላይ እየጣለ ያለበት ወቅት ላይ ነው የምንገኘው። ይህንን የህዝባችንን የህልውና አደጋ ለመከላከልና የአማራ ህዝብ ማህበራዊ ረፍት እንዲያገኝ ዘላቂ ሰላምና ፍትህ ያገኝ ዘንድ የፋኖ ኃይሎች በሁሉም ቀጠና አስደናቂ ተጋድሎ በማድረግ ላይ ነው የምንገኘው። የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደርና የአማራ ፋኖ ሸዋ እዝ በጋራ ባደረግነው ውይይትና በተግባባንበት መሰረት በተለያዩ ዓለም ክፍል የሚኖረው የዲያስፖራው ማህበረሰብ መሬት ላይ በዚህ ጦርነት ምክንያት ከፍተኛ ዋጋ የከፈለውን፣ የሰብአዊ አደጋ የተጋረጠበትን፣ ለረሃብ የተጋለጠውን፣ በጦርነቱ ምክንያት ቁስለኛ ሆኖ በየቦታው ያለውን፣ መድኃኒት ያጣውን፣ ረዳት ያጣውን የማህበረሰብ ክፍል ለማገዝ የሚችለውን እንዲያደርግ የማስተባበር ሚናችንን ለመወጣት ባደረግነው ስምምነት መሰረት በካናዳና በአሜሪካ አካባቢ ቀጥዬ ስማቸውን የምጠቅሳቸው ግለሰቦች የሚያስተባብሩት የእርዳታ አሰባሳቢ ኮሚቴ ተቋቁሟል። አንደኛ ላከ ማርያም ምስክር በሰብሳቢነት፣ ሁለተኛ እንማው ሽፈራው ምክትል ሰብሳቢ፣ ሶስተኛ መስፍን ዘመድኩን ጸሐፊ፣ አራተኛ ጋዜጠኛ ተስፋዬ ወልደስላሴ የህዝብ ግንኙነት፣ አምስተኛ ወይዘሮ መታሰቢያ ሙሉጌታ፣ ስድስተኛ አንተነህ እጅጉ፣ ሰባተኛ መንግስቱ መለሰ፣ ስምንተኛ አስፋ አያሌው፣ ዘጠነኛ ኢንጂነር ቻሌ አለምነህ፣ 10ኛ ኪዳነ ማርያም ደሴ፣ 11ኛ ዮሴፍ አስታራቂ የተባሉት ስማቸው ከላይ የተጠቀሱት ግለሰቦች በሰሜን አሜሪካና በካናዳ ያለውን ወገናችንን እንዲያስተባብሩ ጊዜያዊ ኃላፊነት የሰጠናቸው መሆኑን አውቃችሁ እነኚህ የኮሚቴ አባላት የሚያደርጉትን የገንዘብ ማሰባሰብ ቅስቀሳ እንድትተባበሩ፣ ከጎናቸው እንድትቆሙ ጥሪ ማቅረብ እፈልጋለሁ። እናሸንፋለን። አመሰግናለሁ።
መሪዎች ባቀረቡት ጥሪ መሰረት ለሰብአዊ አገልግሎት የሚውል የገቢ ማሰባሰቢያ መርሃ ግብሮች ተዘጋጅተዋል። የፊታችን January 10፣ 11 እና 12 በቀጥታ ስርጭት በዙም ገቢ ይሰበሰባል። እንዲሁም በዕለተ እሁድ January 12 ከቀኑ 3 ሰዓት PM ጀምሮ በቨርጂኒያ ዋተርፎርድ Event Center በአዳራሽ ውስጥ የገቢ ማሰባሰቢያ መርሃ ግብር ይደረጋል። ዕለቱ የትግሉ መሪዎች እያደረጉት ስላለው ተጋድሎ በቀጥታ ከስፍራው መልእክት ያስተላልፋሉ።
ውጣልኝ ይላሉ ከቅድመ አያቴ ርስት፣ ከአባቴ ባድማ፣ ከአያቶቼ መሬት።
የሰሞኑን የመሬት መንቀጥቀጥ ተከትሎ በአዋሽ ፈንታሌ እሳተ ገሞራ መከሰቱ ተሰማ። ከሰሞኑ በርካታ የመሬት መንቀጥቀጦች ሲያስተናግድ በነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አስታውቋል። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው ጭስ ከመሬት ፈንቅሎ ሲወጣ ያሳያል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ መከሰቱንም ተቋሙ አስታውቋል። አዋሽ ፈንታሌ ባለፉት ሳምንት በተደጋጋሚ በርካታ የመሬት መንቀጥቀጦች ሲያስተናግድ ቆይተዋል። እሳተ ገሞራውን ተከትሎ በስፍራው የሚገኙ ነዋሪዎች ወደ ጊዜያዊ መጠለያ እየገቡ ነው። በተጨማሪ ከአካባቢው ተንቀሳቃሽ ምስል የላኩ ነዋሪዎች ስፍራውን ለቀው እየወጡ እንደሆነ ተናግረዋል። ሮይተርስ የዜና ወኪል እንደዘገበው በሰሜን ምስራቅ ኢትዮጵያ እሳተ ገሞራ የተከሰተው አርብ ዕለት ነው። የኢትዮጵያ አደጋ ስጋት አመራር ኮሚሽነር ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ብለዋል ሲል ሮይተርስ አስነብበዋል። በአካባቢው አሁንም የመሬት መንቀጥቀጡ እንደቀጠለ የሚናገሩት ባለስልጣናት ንዝረቱ ከፍ ያለ መሆኑን አሳውቀዋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የዩናይትድ ስቴትስ መንግስት የጂኦሎጂ ሰርቬይ ድረገጽ ሐሙስ ሌሊት በአዋሽ ፈንታሌ፣ መተሐራና በደብረ ሲና አካባቢ ተደጋጋሚ የመሬት መንቀጥቀጦች እንደነበሩ ጠቁመዋል። ቮልኬኖ ዲስከቨሪ የተባለው ድረገጽ ከሀገር ውስጥ መገናኛ ብዙሃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይ እና ጭቃ የተፋ እሳተ ገሞራ እንደነበር ዘግበዋል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባት ተጨማሪ እሳተ ገሞራ ሊከሰት እንደሚችል ጠቋሚ ነው ብለዋል። በሸዋሮቢትና በጎጃም እነብሴ በርካታ የአገዛዙ ጦር የተደመሰሰበት ውጊያ ተካሄደ። የብልጽግናው አገዛዝ ከደብረ ኤልያስ እስከ ላስታ፣ ከጉና እስከ ደብረ ሲና ከሰሞኑ ከባድ ውጊያዎችን እያካሄደ ነው። በእነዚህ ውጊያዎችም ከሚያገኘው የወታደርና የመሳሪያ ምርኮ በተጨማሪ ወዶ ገብ ወታደሩ ስፍር ቁጥር የለውም። በጎጃም የአባይ ሸለቆ ዘብ ብርጌድ አባል ጀግኒት ኮማንዶ ትዕግስት ውዱ የአማራን ሕዝብ ክዶ ከአብይ ዙፋን አስጠባቂ አውዳሚና ጨፍጫፊ ሰራዊት ጋር ተቀላቅለው የአማራን ሕዝብ ሲዋጋ የነበረውን ሚኒሻ አባቷን ዛሬ ታህሳስ 25 2017 ዓ.ም በድቦ ከተማ በተደረገ ውጊያ አነጣጥራ ተኩሳ ባንዳነህ የአማራን ህዝብ ከድተሃል በማለት ወቅሳ ከአማራ ህዝብ እና ከትግሌ የሚበልጥብኝ አንዳች ነገር የለም በማለት ገድለዋለች ሲል የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ ገልጿል። የአማራ ፋኖ በጎጃም ምክትል ሰብሳቢ አርበኛ አስረስ ማረ ደግሞ እንደ ንስር ራሱን በማደስ የውስጥና የውጭ ፈተናዎችን በመቋቋም የምዕራብ ወሎና የምስራቅ ጎጃም አዋሳኝ ቀጠናን የወገን የኃይል ሚዛን ያስጠበቀ አባይ ሸለቆ ብርጌድ ተአምር ሰርቷል ብለዋል። በሶስት ክፍለ ጦሮችና በሁለት መድፎች ታግዘው በምስራቅ እዝ አዛዡ ጄኔራል መሐመድ ተሰማ የተመራውን የአንድ ሳምንት ከበባ በአስደናቂ ወታደራዊ ጥበብ ሰብረው የወጡት የብርጌዱ ፋኖች ካገዛዙ በኩል ሚሊሻ በብዛት በተሳተፈበት ውጊያ ድል በድል ሆነዋል ሲል ገልጸዋል። እስካሁን በደረሰን መረጃ መሰረት አርሰህ ብላ ቢባል የአብይ አህመድን ወንበር ካልጠበቅ ብሎ ወራሪውን ጦር ተቀላቅሎ በአማራ ሕዝብ ላይ ቃታ የሳበ 22 ሚሊሻ ነብሴ ሳር ምድር ድቦ ኪዳነ ምህረት ላይ ሽኝት ተደርጎለታል በማለት አብራርተዋል። በሌላ በኩል ከሳምንት በላይ ያለ የሌለ ኃይሉን ሰብስቦ ወደ ራሳ ለመግባት የሞከረው የብርሃኑ ጁላ ሰራዊት መውጫ ጠፍቶት በራሳ ሸለቆች ላይ እየረገፈ ይገኛል ተብሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ፋኖች ዛሬ አድማሱን ባሰፋው አውደ ውጊያ በጣርማበር ደብረ ሲና ሾላ ሜዳ ላይ በሞርተር የታገዘ ትልቅ ትንቅንቅ እያደረጉ ይገኛሉ። የአርበኛ ስንታየው ማሞ ክፍለ ጦር ማንበግር ንጉሱ ሻለቃ ከደብረ ሲና ጣርማበርና ሾላ ሜዳ የአገዛዙን ኃይል እየመታችው ሲሆን በተጨማሪ የአጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ አንድ ሻለቃ በራሳው አውደ ውጊያ እየተሳተፈች መሆኑን ታውቋል። በሌላ ግንባር ደጃዝማች ተሰማ እርገጤ ክፍለ ጦርና 70 ለ70 ክፍለ ጦሮች በሸዋሮቢት ዙሪያ ማፉድና ገደባ የአገዛዙን ጦር እያረገፉት ይገኛሉ። በአውደ ውጊያው የአገዛዙ ሱ 23 ከጥቅም ውጪ ሲሆን ከሸዋሮቢት አካባቢ ያለው የብልጽግና ኃይል መድፍ እያስወነጨፈ ይገኛል። በተመሳሳይ ገደባ ጊዮርጊስ ላይ የአገዛዙ አንድ ኦራል ሲማረክ ከአንድ ሻለቃ በላይ ኃይል ተደምስሷል። ይህ በእንዲህ እንዳለ ተፈሪ መኮንን የተባለ የሽመልስ አብዲሳ ቀኝ እጅና የኦሮሚያ ክልል ሰሜን ሸዋ ዞን ገቢዎች ኃላፊ ተገድሏል። ይህ ካድሬ ያያ ጉለሌ በተባለ ወረዳ ህዝብን እያወያየ ባለበት ሰዓት የኦነግ ታጣቂ ቡድን ወረዳውን ሲቆጣጠር ከመድረክ ሳይወርድ ከሌሎች ካቢኔዎች ጋር ገድሎታል ሲል ፋኖ አበጀ በለው በማህበራዊ ትስስር ገጹ አስፍሯል። የፋኖ ኃይሎች በሰሜን ወሎ ቡግና ወረዳ የደረሰው እርዳታ በቂ አለመሆኑን ገለጹ። የአማራ ፋኖ በወሎ ላስታ አሳምነው ኮር በተቆጣጠረው የቡግና ወረዳ ለተከሰተው ረሃብ ዓለም አቀፍና ሀገር አቀፍ የአስቸኳይ ሰብአዊ ድጋፍ እየተደረገ ነው። በሀገር አቀፍ ደረጃ ተቋማትና ግለሰቦች ድጋፉን እያደረጉ ሲሆን በዓለም አቀፍ ደረጃ ደግሞ ዩኒሴፍና የዓለም ምግብ ፕሮግራም የመሳሰሉ ተቋማት ድጋፍ አድርሰዋል። ይሁን እንጂ ለከፋ ረሃብና ሞት ከተጋለጠው የህዝብ ብዛት አንጻር የቀረበው ድጋፍ እጅግ አነስተኛ መሆኑ የፋኖ አመራሮችና ተረጂዎች እየገለጹ ነው። የብልጽግናው አገዛዝ መረጃን በመደበቅና የሚዲያ ሽፋን በመንፈግ እንዲሁም አካባቢውን ፋኖ ተቆጣጥሮታል በሚል ዝግ እንዲሆን በማዘዝ ህዝቡን በረሃብ ለመጨረስ እየሰራ ነው። ይሁን እንጂ የፋኖ ኃይሎችና ሰብአዊነት የሚሰማቸው አካላት ባደረጉት ርብርብ ለተጎጂዎች የተወሰነም ቢሆን ድጋፍ እየገባ ሲሆን ረሃብ ዓለም አቀፍ ትኩረት እንዲያገኝ ሆኗል። ሮሃ ከቦታው በደረሳት የተንቀሳቃሽ ምስል መረጃ መሰረት ደግሞ የፋኖ አመራሮቹ ብልጽግና በእኛ ጥረት ረሃቡን እንደ ጦር መሳሪያ መጠቀም ባለመቻሉ እርዳታውን እንደ ጦር መሳሪያ እየተጠቀመ ነው ብለዋል። ፋኖ መንገድ ከፍቶና ሙሉ ትብብር በማድረግ እርዳታው እንዲደርስ እያደረገ መሆኑም ተገልጿል።
እሺ፣ ዛሬ ቀን 21 ታህሳስ 21 2017 ዓመተ ምህረት ማለት ነው። እንደሚታወቀው በቡግና ወረዳ በርካታ ህዝብ ወገኖቻችን በረሃብ መጎዳታቸው universalize መሆኑ ይታወቃል። ይሄ በርካታ NGO ዎች ወይም መንግስታዊ ያልሆኑ ተቋማት ገብተው ያረጋገጡት ነው፣ ዓለም ያወቀው ነው። ምክንያቱም በዚህ ጊዜ መሸፋፈን የማይቻልበት ሁኔታ ስላለ አገዛዙ ረሃብን እንደ ጦር መሳሪያ ለመጠቀም ቢሞክርም እኛ ተቆጣጥረን በምንገኘው የአማራ ፋኖ በወሎ ላስታ አሳምነው ኮር ተቆጣጥሮት በሚገኘው የቡግና ወረዳ ማለት ነው የተከሰተውን ረሃብ ለማጋለጣችን የሚታወቅ ነው። ስለሆነም ህዝባችን እስካሁን እንደሚታወቀው እስከ አንድ ወር ያለፈ ቢሆንም በአስቸኳይ የምግብ እርዳታ ድጋፍ እንደሚያስፈልገው የታወቀ ቢሆንም ነገር ግን እስካሁን በሚፈለገው ልክና በተባለው ልክ እየገባለት አይደለም። እንደሚታወቀው በርካታ ፕሮፓጋንዳ እየተሰራ ነው የሚገኘው። እኛ ደግሞ ይህንን በየጊዜው እነሱ በሚሰሩት ፕሮፓጋንዳ ልክ counter አናደርግም። ምክንያቱም መሬት ላይ ያለውን ህዝቡ ያውቀዋል። መሬት ላይ ያለውን በዚህ አካባቢ እንቅስቃሴ የሚያደርጉ ረጅ ድርጅቶችና international ተቋማት ያውቁታል። ነገር ግን ምንድነው በተለይ ደግሞ በአገዛዙ ውስጥ ያለው የአደጋ መከላከልና ምግብ ዋስትና የሚባል ተቋም ሰሞኑን በተከታታይ መግለጫዎች እየሰጠ እያየን ነው። ለ110,000 ህዝብ አሰራጭቻለሁ እያለ ነው። 110,000 ህዝብ ቀርቶ ለ5,000 ህዝብ እንኳን እስካሁን አልተሰራጨም። እውነት ለመናገር አጠቃላይ እኛ በእኛ በኩል safe passage እንዲኖር፣ በአግባቡ እንዲያልፍ፣ security በመስጠት ሁኔታ፣ guarantee በመስጠት ሁኔታ ላስታ አሳምነው ኮር በማንኛውም ሁኔታ ወገንተኛ ሳይሆን ፍጹም ገለልተኛ በሆነ ሁኔታ እንዲገባ እያደረግን ነው። NGO ዎች እንዲገቡ እያደረግን ነው። ነገር ግን ደግሞ ረሃብን እንደ ጦር መሳሪያ መጠቀም ያልቻለው አገዛዝ እርዳታን እንደ ጦር መሳሪያ ለመጠቀም እየሞከረ ነው ያለው። ያልገባ እርዳታ እያስገባን ነው በማለት ማለት ነው። ስለዚህ ይህንን ዓለም ማወቅ መቻል አለበት። ለ110,000 ህዝብ ቀርቶ ለ10,000 የሚሆን ህዝብ እንኳን አልደረሰም። Still screen የተደረጉ እናቶችና ህጻናት ብቻ ናቸው ጤና ተቋም ላይ እየታከሙ የሚገኙት። ያን እንደ Plumpy'Nut አልሚ ምግቦች ያን እንደ ሕክምና የሚቆጠር እንጂ እርዳታ አይደለም። ስለዚህ በርካታ ህዝብ በእርዳታ ማጣት ምክንያት በሰብአዊ አቅርቦት ችግር እየተሰደደ ነው የሚገኘው። ይህንን አሁንም ዋናው ነገር ወደ ሚዲያ እንዲወጣ ከተደረገ ከአንድ ወር በኋላ ዛሬ ታህሳስ 21 ላይ ነው ይህንን መግለጫ እየሰጠን የምንገኘውና እንደ ላስታ አሳምነው ኮር ደግሞ ግብረ ኃይል አለ፣ የበላይ ኮሚቴ አቋቁሞ ገለልተኛ የሆነ ማንኛውም አካል ሲመጣ በተለይ በአግባቡ እንዲያሰራጭ፣ በምንም እኛ ጣልቃ አንገባም፣ ለህዝቡ በትክክል እንዲያደርስ፣ ደህንነቱ እንዲጠበቅ፣ active war ቢኖር እንኳን ያን active war ቆሞ እርዳታ ለወገኖቻችን ለዚህ civilian ይሄ የዓለም አቀፍ ህግ ስለሆነ፣ international humanitarian law ስለሆነ ያንን ኮሚቴ አቋቁመን እየሰራን ነው የምንገኘው። ጣልቃ አንገባም። ነገር ግን ለህዝባችን በአግባቡ እያስተዳደርን እስካለን ድረስ፣ administer ሆነን እየሰራን እስካለን ድረስ በአግባቡ እንዲገባ፣ እርዳታዎች መሰናክል እንዳይኖር በማድረግ በኩል ይሄ ግብረ ኃይል እየሰራ ነው የሚገኘው። አጠቃላይ ግን ግብረ መልስ ግን በአግባቡ እየተደረገ እንዳልሆነ ህዝቡ ያውቀዋል።
በቡግና ወረዳ የፋኖ ሲቪል መዋቅር ጊዜያዊ አስተዳደር ፋኖ ጸጋዬ አካል ነው። ፋኖ ያሰራ እርዳታ እንድታከፋፍሉ አያደርጓችሁም፣ ይወርሳችኋል የሚለውን አሉባልታ ውድቅ ያደረገ ስራ ሰርተናል ብለዋል። በተጨማሪም ፋኖ እርዳታ ሰጪም አከፋፋይም አይደለም ያለው ፋኖ ጸጋዬ እኛ እዚህ የተገኘ ነው የሰላሙን ሁኔታ ለማስከበርና ችግር እንዳይፈጠር ማህበረሰብ ረጂ ድርጅቶቹ በአግባቡ እንዲያከፋፍሉ እንዲተባበር ለማድረግ ነው ብለዋል።
አመሰግናለሁ። አርበኛ ጸጋዬ አካል ነው እባላለሁ። ላስታ አሳምነው ኮር የቡግና ወረዳ ፋኖ ሲቪል መዋቅር ጊዜያዊ አስተዳደር ነኝ። እዚሁ ጋር ተያይዞ አሁን በተፈጠረው የረሃብ አደጋ ወይም ክስተት ዓለም አቀፍ የሆኑ ረጅ ድርጅቶችና የሀገር ውስጥ ረጅ ድርጅቶች እንዲሁም ደግሞ በጎ አድራጎት ማህበር የሚሰሩ መሬት ላይ ያለውን ሁኔታ ፋኖ ባለው ዋስትና አይሰጣቸውም፣ ፋኖ ይወርሳቸዋል፣ ፋኖ ሊያሰራቸው አይችልም የሚለውን ለማረጋገጥ ያህል ነው። ፋኖ መሬት ላይ ወይም ደግሞ የኛ የቡግና ወረዳ ፋኖ ሲቪል መዋቅር ወይም ደግሞ ላስታ አሳምነው ኮር መሬት ላይ ረጅ ድርጅቶች፣ ዓለም አቀፍ ረጅ ድርጅቶች ወይም በጎ አድራጎት ማህበር የሚሰሩ መሬት ላይ ወርደው ስራ እንደሚሰሩ ምን ያህል እንደሚሰሩ ግልጽ ለማድረግ ነው፣ ለማረጋገጥ ያህል ነው። እዚህ ማህበረሰቡ ላይ ተገኝተን ይህን ቀረጻ እያካሄድን ያለ ነው። እዚህ ቀረጻ ላይ መያዝ ያለበት ወይም ደግሞ መሰመር ያለበት እኛ ረጅ አይደለንም፣ እኛ አከፋፋይ አይደለንም። እዚህ የመጣ ነው የሰላሙን ሁኔታ ምቹ ሁኔታ ፈጥረን ማህበረሰቡ ተገኝቶ እርዳታውን በአግባቡ እንዲወስድ፣ ከሰላም አንጻር ችግር የሚፈጥሩ ሰዎች ካሉ እነሱን ሰላም ለማስጠበቅ፣ ማህበረሰቡ በሰላም የመጡትን ረጅ ድርጅቶች ወይም የመጣውን ሀብት ወይም ግብዓት በአግባቡ ተደራሽነቱ ለማህበረሰቡ ደርሶ እሱን ይዞ እንዲሄድ ነው። ከዚህ ያለፈ ሚና የለንም። ከዚህ ያለፈ ለኛ ለትጥቅ ትግላችን የሚያደርገው አስተዋጽኦ የለም። ነፃ ነን። እኛ ከትጥቃችን ጋር ነን። ማህበረሰቡ ግን እንዲገለገልና ረጅ ድርጅቶች መጥተው እርዳታውን እንዲያከፋፍሉ ምቹ ሁኔታ ግን እየፈጠርን ነው። ይህ ሊታወቅልን ይገባል።
የፋኖ ኃይሎች የብልጽግና አገዛዝ ተከታታይ የሆኑ የሚዲያ ዘመቻዎችን በመክፈት የሐሰት መረጃ እያሰራጨ ነው ሲሉ ከሰዋል። የተረጂውን ቁጥር ከማሳነስ ጀምሮ ያልተረዳውን ረዳው እስከ ማለት የደረሰ ዘመቻ መክፈቱንም ተናግረዋል። ከዚህም ባለፈ የሚገባውን ድጋፍ ፋኖ እየወሰደ ነው በሚል የቅጥፈት መረጃ መንዛቱን ገልጸዋል። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃዎችን እንወስዳለን ሲል የክልሉ መጅሊስ ገለጸ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኝ ትምህርት ቤት ከሃይማኖታዊ ስርዓት ውጪ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰትን አስመልክቶ መግለጫ ሰጥቷል። በአክሱም ከተማ በሚገኝ ትምህርት ቤት ሂጃብ ለብሰው እንዳይማሩ የተከለከሉ 160 የያዝነው ዓመት የ12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑ ሴት ሙስሊም ተማሪዎች ችግር እንዲፈታ ካለፈው ጥቅምት 2017 ጀምሮ የተለያዩ ጥረቶች እንዳደረገ ምክር ቤቱ ጠቅሷል። ትምህርት ቤቱ በያዝነው ሳምንት የትግራይ ትምህርት ቢሮ አዲስ ሕግና ደንብ ባልወጣበት ሁኔታ ተማሪዎቹ ሂጃብ ለብሰው ትምህርታቸውን እንዳይማሩ መደረጉ ልክ እንዳልሆነ አስመልክቶ የሰጠውን መግለጫ ባለመቀበል ተማሪዎቹን በማስፈራራትና በማሰር ከእውቀት ገበታ ውጪ እንዲሆኑ ማድረጉን ምክር ቤቱ በመግለጫው አስታውቋል። በዚህም ምክር ቤቱ ባወጣው የ11 ነጥብ የአቋም መግለጫ የሂጃብ ክልከላው በሕገ መንግስት የተቀመጡ የጋራና የግል መብቶች የሚጻረር፣ በትምህርት ሚኒስቴርና በክልሉ መከበር ያለባቸውን ደንቦች የጣሰ ነው ብለዋል። በትምህርት ሚኒስቴር ደንብ ቁጥር 6 ንዑስ ቁጥር 3 ሂጃብ መልበስ እንዲፈቀድ በግልጽ ተደንግጓል። ስለሆነም ጥያቄያችን በዚሁ ደንብ በአስቸኳይ እንዲመለስ እንጠይቃለን ሲል አስፍሯል። ትግራይ አሁን ባለችበት ፖለቲካዊ ቀውስ በሃይማኖት ምክንያት ሌላ ቀውስ መጨመር ተገቢ ስላልሆነ ጥያቄያችን በአስቸኳይ ይመለስልንም ብለዋል። በጦርነቱ ምክንያት ከእውቀት ማዕድ ርቀው የነበሩ የትምህርት እድል እንዲያገኙ እንዲበረታቱ የሚገባቸው ሙስሊም ሴቶች ማበረታታት ሲገባ ሂጃብ በመልበሳቸው ብቻ ከትምህርት ገበታ መከልከል ፍጹም ኢ ህጋዊና ኢፍትሐዊ ተግባር በመሆኑ በአስቸኳይ እንዲፈታ ጠይቋል። ጉዳዩ በማንኛውም መልኩ ለፖለቲካ ፍጆታ መጠቀሚያ ማዋል ስለማይገባ ጉዳዩ እንዳይፈታ የሚያወሳስቡት ግለሰቦች ወይም አካላት መንግስት ተጠያቂ እንዲያደርጋቸው ጥሪ አቅርበዋል። መንግስታዊ ተግባሩን የሌሎች እምነት ተከታዮችና የማህበራዊ ትስስር ገጽ ተጠቃሚዎች እንዲያወግዙት አሳስበዋል። ይህን ህገወጥ ተግባር የፈጸሙ በህግ እንዲጠየቁም ብለዋል። ፍትሐዊ ጥያቄዎችን በ3 ቀናት ውስጥ ካልተፈታ የክልላችን የእስልምና ጉዳዮች ምክር ቤት ከህዝበ ሙስሊሙ ጋር በመምከር በቀጣይ የምንወስዳቸው ሰላማዊ ትግል እርምጃዎች ለህዝባችን እናሳውቃለን ሲል አስጠንቅቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።